በሰሜን ወሎ ዞን የተከሰተውን የበረሃ አንበጣ ከ27,000 ሄክታር መሬት በላይ ሰብል መውረሩን ለመከላከል ከዞኑ አቅም በላይ መሆኑን ዞኑ አስታወቀ። የዞኑ ዋና አስተዳዳሪ አቶ ወልደትንሳኤ መኮንን እንዳስታወቁት በባህላዊ ዘዴ ለመከላከል እየተደረገ ያለው ጥረት ስኬታማ መሆን አልቻለም ብለዋል። ከኢትዮጵያ ዜና አገልግሎት ያገኘነውን ዘገባ ሩት ወርቁ አዘጋጅተዋለች።
በሰሜን ወሎ ዞን በተከሰተው የበረሃ አንበጣ ከ27,000 ሄክታር መሬት በላይ ሰብል መወረሩንና ለመከላከል ከዞኑ አቅም በላይ መሆኑ ተገልጿል። በባህላዊ ዘዴ ለመከላከል ጥረት ቢደረግም ከአቅም በላይ መሆኑንና እስካሁን በዞኑ በሚገኙ ሁለት ወረዳዎች ከ27,000 ሄክታር መሬት በላይ ሰብል በአንበጣ መንጋ እንደተወረረ የዞኑ ዋና አስተዳዳሪ አቶ ወልደተንሳኤ መኮንን ገልጸዋል።
በባህላዊ መንገድም በአጠቃላይ ሁኔታ ለመከላከል ጥረት እየተደረገ ነው፣ እያያችሁ ስለሆነ ግን መንጋው ከቁጥጥር ውጭ ነው። ከሰዓት በፊት ያለውን ስትለው ከሰዓት በኋላ ሌላ መንጋ ይገባል፣ ቀጥሎ ሌላ መንጋ ይገባል። እንደ ውሃ ነው በቃ። አሁን በዋናነት የሚቆምበት ሁኔታ ስላልታወቀ ጥቅምት ላይ ይቆም፣ ህዳር ላይ ይቆም፣ ታህሳስ ላይ ይቆም ስላልታወቀ ከምንጩ አሰሳ ተደርጎ ገና በኩብኩባ ደረጃ እያለ መመታት አለበት ነው ዋናው ነገር። እንዲህ ብሎ ከተሰራጨ በኋላ ለመቆጣጠር ያው ምን ያክል ከባድ እንደሆነ እያያችሁ ስለሆነ
የክልልና የፌዴራል መንግስት ድጋፍ ሊያደርግ እንደሚገባ በአጽንኦት የገለጹት ዋና አስተዳዳሪው ቀሪውን ሰብል ለማዳን በአውሮፕላን ርጭት ሊደረግ እንደሚገባም አንስተዋል።
እና ባለበት ቦታ አሰሳ ተደርጎ የግብርና ሚኒስቴር ባለበት አሰሳ አድርጎ አሁንም ካላጠፋው በስተቀር በጣም ከባድ ነው። ወደ ላይ እንዳይወጣ ይህንን በፈር አድርገን እንግዲህ ይህን የጠፋውን በፈር አድርገን ከላይ ወደ ታች እየገፋን ይህንኑ አካባቢ እንትን እያለ ነው። አሁን ሰብሉን ሲጨርስ የእንስሳቱን መኖና ዛፉን ነው እንዲህ እየመጠጠው እያያችሁት ስለሆነ በጣም ከባድ ነው። እጅግ አሳዛኝ ነው።
ሰብላቸው ላይ ጉዳት የደረሰባቸው አርሶ አደሮች መንግስት ፈጥኖ ለመከላከል ባለመቻሉ ችግሩ ከአቅም በላይ መሆኑንና ለስደት መጋለጣቸውን ገልጸዋል።
ባራ ሰቢል የለም እንዲያለ ጠቅላላ እንዲያለ ወድሟል ማለት ነው። እንኳን ሰቢሉን የድነቶቹን እንስሳውን የምታወት እንስሳቶቹ የሚበሉት
እንዲህ ያለ ጠቅላላ አዝመራውን አውድሞታል አውድሞታል። ብንከላከልም ብንልም እምቢ ብሎ ጠቅላላ ወርዶ ጨርሶ አብቅቶታል፣ በልቶታል። እንኳን አዝመራውን እንኳን እህሉን አሰናውን ጨራርሷል በላልቶ።
ዝም ብለን ባዶ ነን። ለስደት ነው ጉዟችን ነው። እንግዲህ ነገው ጀምሮ ምንድን ነው ምን ይዞ ይቀመጣል? አገር ቆይ የማንለቃት ምን በምን እንዴት ብለን ነው ሰው ሳይበላ ደግሞ ለመቆም እንዴት ብሎ መኖር ይችላል?
የበረሃ አንበጣው ከጊዜ ወደ ጊዜ መጠኑ እየጨመረ ስለሆነ ከሰብል አልፎ አረንጓዴ ተክሎች ላይ ጉዳት ስለማድረሱ የተናገሩት የፌዴራል ግብርና ሚኒስቴር የሰብል ልማት ባለሙያ አቶ አለምነህ ለወዬ የአውሮፕላን ርጭት እንዲደረግ ጥረት እየተደረገ መሆኑንና አንበጣውን ማጥፋት ስለማይቻል መጠኑን ለመቀነስና ወደ ሌሎች ወረዳዎች እንዳይዛመት እየተሰራ መሆኑን ገልጸዋል።
አቅማችን በሚፈቅድ መልኩ ህብረተሰቡን አስተባብረን እዚህ ያሉት ወረዳዎችና አመራሮች ህብረተሰቡ የተለያዩ አደረጃጀቶች በመፍጠር እንቅስቃሴ እያደረጉና በመከላከሉ ላይ ከፍተኛ ተሳትፎ እያደረጉ ነው ያሉት። ከአቅማችን በላይ የሆነውን ደግሞ በፌዴራል መንግስት በሚደገፈው በአውሮፕላን እያስረጨን ያለንበት ሁኔታ ነው ያለው። እንግዲህ አንበጣን አሁን እንደምታውቁት በምንም ታምር ሙሉ ለሙሉ ማጥፋት ባይቻልም መቀነስ፣ ቁጥሩን የመቀነስና ወደ ሌሎች አካባቢዎች እንዳይሄድ የመከላከሉ ሁኔታ በስፋት መሰራት አለበት የሚለውን እንትን ያየ ነው። ጉዳቱን በተመለከተ ከዚህ በኋላ አንበጣው ከተከላከልነውና ካለፍነው በኋላ በባለሙያ የሚጠናና ሙሉ መረጃውን ይፋ የሚደረግበት ሁኔታ ነው የሚኖረው።
በተያያዘ በኢትዮጵያ የተከሰተውን የአንበጣ መንጋ ለመከላከል በአውሮፕላን የኬሚካል ርጭት ለማድረግ ዝግጅት እየተደረገ መሆኑን የግብርና ሚኒስቴር አስታውቋል። በቀጣይም ሊደርስ የሚችለውን ጉዳት ለመቀነስ መከላከልን ማዕከል ያደረገ እንቅስቃሴ እንደሚደረግ አስታውቋል። ኮሰም ብርሃኑ ተጨማሪ ዘገባ አለው።
በምስራቅ አፍሪካ ከተከሰተ ከዓመት በላይ ያስቆጠረው የአንበጣ መንጋን ለመከላከል በተለያዩ መንገዶች ጥረት ቢደረግም አሁንም የቀጠናው ስጋት መሆኑን ቀጥሏል። ለዚህ ደግሞ እንደ ምክንያት የሚቀመጡት የአንበጣ መንጋ ከቦታ ቦታ የመዛመትና የመራባት ፍጥነት እንደሆነ መረጃዎች ይጠቁማሉ። ኢትዮጵያን ከጊዜው አንጻር ካየናት ደግሞ የመኸር ምርት የሚሰበሰብበት ጊዜ በመሆኑ ችግሩን እጥፍ ያደርገዋል።
በረሃ አንበጣን በሚመለከት ትልቅ ጉዳት ነው እየመጣ ያለው። እሱን ለመከላከልም የተቻለንን እያደረግን ያለ ነው። በተለይ ክስተቱን በሚመለከት በአፋር በረሃ ጭምር የለማውን፣ በሶማሌ ክልል፣ ከዛም አልፎ ደግሞ ኦሮሚያ በምስራቁ በኩል ድሬዳዋ እና አማራ ክልል ሶስት አራት ዞኖችን እነዚህ ከአፋር ጋር የሚዋሰኑትን እየወረረ ነው ያለው።
በተቻለ ያህል ከፌዴራል ትልቅ mobilization አድርገን በ plane፣ በ ground control፣ በመኪኖች፣ በሰው ኃይል ኬሚካሎችን እየጫንን ትልቅ ጥረት ነው እያደረግን ያለ ነው።
ይህ ብቻም አይደለም ጉዳት ያደርሳል ተብሎ የሚጠበቀው ታዲያ ከቀጠናው ሀገራት ወደ ኢትዮጵያ የሚፈልስ ሌላ የአንበጣ መንጋ ስለመኖሩም ይነገራል።
ግን አሁንም ከየመን ከሶማሌላንድ የሚገባ የአንበጣ መንጋ አለ። አሁን ባለፈው ወደ 12 መንጋ የሚሆን ማለት ነው ወደ አገራችን የመጣው። አምስቱ የተወሰነ ያህል ወደ ኋላ የተመለሰ አለ ወደ ሶማሌላንድ፣ ሰባቱ በሀገራችን ውስጥ ነው የሚገኘው። እሱን በመቆጣጠር ላይ ነው ያለ ነው። ትልቁ ጉዳት በዚህ በኩል አለ። የደረሰውን ጉዳት መጠን assessment እየተሰራ ነው። እሱ ባለቀ ጊዜ brief እናደርጋቸዋለን። ግን ይሄኛውን ለመመከት ደግሞ አሁን የገጠመን የ plane አቅርቦት ነው። ዓለም ላይ በጣም ያው የሁሉም ፍላጎት ወደ ራሱ ስለሆነ ከኮቪዱም ጋራ ሁሉም ሀገራት የራሳቸውን ነው ቅድሚያ የሚሰጡት። አሁን plane ኦችን ተጨማሪ plane ኦች አምስት ስድስት የሚሆኑትን ከተለያየ ሀገራት እያገኘን ነው ያለ ነው፣ በክፍያ ማለት ነው። እሱን rent አድርገን ቅዳሜ እሁድ ይገባሉ። እነዛን በጣም በባሰባቸው ቦታዎች ላይ እየጨመርን የመከላከሉን ስራ እንቀጥላለን።
የአንበጣ መንጋ በአረንጓዴ ወቅት የሚሳብ በመሆኑና ከመንጋው የተለየ ባህሪ አንጻር የመከላከልና የመቆጣጠር ስራውን ከባድ ያደርገዋል የሚሉት የግብርና ሚኒስትሩ አቶ ኡመር ሁሴን እንደ ሀገር አቅምን አሰባስቦ መሰራት እንዳለበት ጥሪ አቅርበዋል።
በአንድ flight እስከ 100 ኪሎ ሜትር ነው የሚሄደው። አንዴ የገባ አፋር ላይ ካረፈ አንተ የቻልከውንና survey ያረከውን ኬሚካል ነው የሚረጨው ታውቃላችሁ። Survey ያረከውን ትረጫለህ። ያላገኘው ቦታ ይኖራል። ያላገኘው እንደገና ይነሳል። ሲነሳ አማራ ክልል ይገባል፣ ኦሮሚያ ይገባል። እንደዚህ እያለ ነው የሚሄደው። It's not easy። Damage ኡን ችለን ቀድመን ብናቆም ጥሩ ነው። እነኚህ challenge ኦች ናቸው የሚፈትኑት። ዋናው ነገር አቅማችንን አሰባስበን እንደ ሀገርም የደረሰውን ጉዳት just assess እያረግ ለሱ recovery mechanism እያስቀመጥን ሌላው ላይ በደንብ ለመስራት ነው እየሰራን ያለ ነው።
በቀጣዩ 3 ወራት ብቻ በምስራቅ አፍሪካ በአንበጣ ምክንያት ከ8.5 ቢሊዮን ዶላር በላይ የሚገመት የእህል ሰብል ውድመት ይደርስበታል ተብሎ እንደሚገመት መረጃዎች ያሳያሉ። ኢትዮጵያ ደግሞ በቀጠናው ከፍተኛ ሰብል አምራች መሆኗ የአንበጣ መንጋው ግንባር ቀደም ተጠቂ እንደሆነች መረጃው በአንድም በሌላም መንገድ አስረጂ ነው።
ተመልካቾቻችን፣ አሁን በደረሰን መረጃ መሰረት ደግሞ በሀርቡ ወረዳ የተለያዩ ቀበሌዎች ላይ በቀበሌ 23፣ 24 እና 28 በአውሮፕላን የኬሚካል ርጭት ማድረግ የተቻለ ሲሆን በአሁኑ ሰዓት ደግሞ በቀበሌ 27 በአውሮፕላን የኬሚካል ርጭት በመደረግ ላይ ይገኛል። መረጃውን ከሀርቡ ወረዳ የመንግስት ኮሚኒኬሽን ጉዳዮች ቢሮ ያገኘነው።